ሰላም፣ እንዴት ናችሁ? ያው የጀመርኩላችሁ በቀደም አንድ የዘረፋ ወንጀል አለ። የደጃዝማች በቀለ ወያ ልጅ ጌታቸው በቀለ ወያ የእነሱ ቤት ነው የተዘረፈው። እንዳልኳችሁ ፊታቸው አልታየም። ዘራፊዎቹ በቁጥር አምስት ነበሩ። መኪና ይዘው መጥቷል። በመኪና ጭኖ ነው ዕቃ የሄዱት። ስለዚህ ይህን ምርመራ፣ ውሰብሰብ ያለ ምርመራ ክትትል ጀምረናል። ክላሽ የታጠቀ ሽጉጥም የያዙ ነበሩ። ክላሽ የያዘው በጣም ረጅም ነው፣ ቀጭን ነው እያለ ደጋግሞ ያወራል። እየተመላለስኩ እኔ ደግሞ ጌታቸውን እንደ ጓደኛ አድርጌው ወደዚህ ወደ ኮሜርስ አካባቢ ካፌ ነበር አለ፣ የነ ግርማይ ካፌ፣ የዛ ካፌ ቤት ምናምን በር ላይ ሳምቡሳ የሚሸጥበት አላለ፣ ሳምቡሳ ካፌ ምናምን የነበረበት እዛ ቤት በረንዳ ላይ ቁጭ እንላለን። እሱ እዛ ቤት ይወድ ነበረ። የምርጫ ሰዓት እስኪደርስ ሁል ጊዜ አወራዋለሁ፣ ትዝ የሚለው ነገር ካለ ብዬ አወራዋለሁ። ረዘም ያለ ልጅ ይለኛል። ረዘም ያለ እሱ ክላሽ ይዞ ነበር። አያያዙ ክላሽ አያያዙ እንደ ወታደር ነው የያዘው። እስከታች በረጅም ማንገቻ አድርጎ እንደዚህ አድርጎ በእጁ ይዞት ነበር። እሱ ነው ሁሉ ነገር የሚመራው፣ እንዲሁ የማቆይ ማቆይ ይመስለኛል ምናምን እያለ ይነግረኛል። ሌሎቹ ስለው ቁመታቸው እንደዚህ ነው፣ እንደዚህ ነው፣ ሰውነታቸው እንደዚህ ነው እያለ ይዘረዝርልኛል። እኔ እነዚህ ነገሮች እና የማገጣጠም ነገር እያረኩ እያረኩ ሲሄድ ወደ ፖሊስ ጣቢያ ሄድኩና ቁጭ ብዬ በጦር መሳሪያ ከዚህ በፊት የያዝናቸውና የታሰሩ ሰዎችን ፎቶዎች መርጬ አወጣሁ። እሱ ፖሊስ ጣቢያ መሄድ አይወድም። እሱ ፖሊስ ጣቢያ ከመሄድ እሱ ቤቱ ሲቅም በርጫውን ይዞ ሲገባ ይዤ ሄጄ በቃ ፎቶዎቹን ምናምን ሳሳየው ወይ ከነዚህ የሚያውቀው ካለ ወይ ምናምን፣ ምንም ፊታቸው የተሸፈነ ስለሆነ የሚያስታውሰው ላይኖር ይችላል። ምናልባት እሷ ካየች ብዬ በራሴ ጥናት እያደረግኩ የተወሰኑ ፎቶዎችን አወጣው ማለት ነው። ግን የሚሆን አልነበረም። ምክንያቱም መልካቸውን ያላዩቸው ሰዎች በፎቶ physically ጉርድ ፎቶ አይቶ ወይም የቁም ፎቶ አይቶ ይሄ ነው ማለት የሚከብድ ነበር። አሁን በራሴ ምን ማድረግ ጀመርኩ? ወታደር የነበረ፣ የወታደር የሚመስል፣ ረዘም ያለ፣ እንደዚህ በረጅም ማንገቻ ሽጉጡን የታጠቀ የሚለኝ ሰው ለማወቅ ወደ ፖሊስ የስምሪት ካርድ ሄድኩኝ። የስምሪት የሆነ መዝገብ አለ። ሰዎች በየቀኑ ከየት እስከ የት እንደሚመደቡ፣ ለምሳሌ እዚህ ከ04 ቀበሌ እስከ ጉምሩክ እና እንደዚህ ጀርመን ግቢ ቀበሌ 10 ተብሎ የሚመደቡት፣ ሸዋ ዳቦን ምናምን ጨምራቸው የሚመደቡት ፖሊሶች በምንም ምክንያት ስቴዲየም ልታገኛቸው አትችሉም። ከቀጠና ውጭ ከተገኙ ወደ ቤታቸው ሲሄዱ ካልሆነ በስተቀር ከተገኙ እንደ ጥፋት ስለሚቆጠር፣ እንደ ዲሲፕሊን ግድፈት ስለሚቆጠር አይገኙም። በዛች በተባሉበት ቦታ ላይ ለመገኘት ደግሞ በሰዓት ተከፋፍሎ ነው የሚሰጣቸው። ወንጀል በሚበዛበት፣ አሁን ለምሳሌ ሌሊቱ 9 ሰዓት ወንጀል የሚፈጸምበት ቦታ ላይ ከሌሊቱ 9 ሰዓት እንዲገኙ ነው የሚደረገው። 7 ሰዓት የሚፈጸምበት ላይ 7 ሰዓት፣ 5 ሰዓት አካባቢ ደግሞ መጠጥ ቤቶች ያሉበት ቦታ ጸብ፣ አምባጓሮ ስለማይጠፋ እዛ አካባቢ ነው እንዲሆኑ የሚደረገው። አንዳንድ ሰዎች የሚሉት ፖሊሶቹ መጠጥ ቤት እየጠበቁ ነው የሚሉት፣ ለዛ አይደለም። ባለመጠጥ ቤቱ ሳይሆን የመደባቸው ወንጀል የሚበዛበት ቦታ ላይ በስምሪት ካርድ በጥናት ስለሚመደቡ ነው። እና ሁሉንም አየሁና የዛን ቀን እዛ የተመደቡ ፖሊሶች ሶስት ፖሊሶች ነበሩ የተመደቡት። ሶስት ፖሊሶች እዛ የተመደቡት፣ እዛ አካባቢ የተመደቡ ፖሊሶች ላይ አየሁና ሶስቱም ፖሊሶች ለአለቃዬ ነገርኩት። እነዚህ ሶስት ፖሊሶች በተለያየ ጊዜ ጠርተን እንጠይቃቸው እንችላለን ወይ? ምን አይ የዛን ቀን ስንት ሰዓት ስምሪት ካርዳቸው መሰረት ስንት ሰዓት ተለያዩ፣ ስንት ሰዓት ተገናኙ የሚለውን ለማወቅ። እና ፖሊሶቹ እንደ አጋጣሚ ሆኖ አንደኛ ኮርስ የሚባሉ ነበሩ። አንደኛ ኮርስ የሚባሉ ኢህአዴግ የመጣ ጊዜ ሁሉም ሰው ከኢህአዴግ ጋር መስራት ፈቃደኛ አልነበረም፣ ታስታውሱ እንደሆነ። እና ሰላምና መረጋጋት የነበሩ ሰዎችን ለትንሽ ጊዜ ፖሊስ ማሰልጠኛ ኮልፌ አስገብቶ ለብ ለብ የሆነ ስልጠና ሰጥቶ ያስወጣቸው ናቸው። በፊት ፖሊስ የነበሩ በደንብ የሰለጠኑ አልፎ አልፎ አሉ፣ ከእንደገና ተመልሶ ከነሱ ጋር የገቡ። ነገር ግን እነዚህ ከዛ በፊት ሲቪል የነበሩ፣ ሰላምና መረጋጋት የነበሩ mentally ለፖሊስነት በደንብ ሳያዘጋጇቸው የድረስ ድረስ በችኮላ የተመለመሉ ናቸው። በፈቃደኝነትም የተመለመሉ ናቸው። በዛን ጊዜ ኦነግም ፖሊሶችን ይገላል ተብሎ ይወራ ስለነበረ የዛን ኦነግ የሽግግር መንግስቱ አካል ሆኖ ገብቶ ነበረ። ተጣልቶ ከወጣ በኋላ አንዳንድ የጸጥታ ሰዎች ላይ እርምጃ ወስዷል። የዛን ጊዜ የሞቱ ፖሊሶችም አሉ። ነገር ግን እነዚህ በቃ አለ አይደለ የሆነ criteria ውን የሚያሟሉ አይደሉም አንዳንዶቹ፣ ሁሉም ባይሆኑ። እና ሶስቱም የአንድ ኮርስ ልጆች ናቸው። አንደኛ ኮርስ ናቸው።
ሁለቱ ገና በጊዜ ስምሪት እንደተቀበሉ ነው ወደ ቤታቸው የሄዱት። ከእራታችን በልተን እዛ እንገናኝ በተባባሉበት ሁለቱ አልመጡም። አንደኛው ግን ቦታው ላይ ሄዶ ሲያጣቸው እንግዲህ የገመትኩት ሰውዬ ቁመቱ ረጅም ምናምን የተባለው ክላሽ ፈርሞ የተቀበለው እሱ ነበር። የዛን ጊዜ አንዱ ክላሽ ይዛል፣ ሁለት ሰው ዱላ ይዝ ነበር። እና ልጁ አራዳ ነው፣ የሰፈራችን ልጅ ነው። በጣም አራዳ ነው። ከድሮ ጀምሮ የሚታወቅ ልጅ ነው። ስለዚህ በፊትም ዛፓ ከመሆኑ በፊት እንደዚህ ትንሽ አንዳንድ ነገሮችን የሞከረ ነገር ነው። እና ከኔ ጋር ደግሞ ጥሩ ግንኙነት አለን። ግን already እኔ እሱ ላይ አነጣጥሬያለሁ፣ እሱ ላይ አነጣጥሬያለሁ። እየቆየ እየቆየ አንድ ቀን ጌታቸው አንድ ነገር ትዝ አለኝ አለ። ምን ትዝ አለ? መርቅኖ ነበር። ግን ምን ትዝ አለ? አይ ከነዛ አሁን ክላሽ ያዘ ያልኩ አንደኛ እንዳይጎዱን እኛን ይከላከልልን ነበር። ተው እንትን እንዳልሆነ እሷንም ምናምን ተዋት ምናምን እያለ ይቆጣቸው ነበረ። በቃ ንብረት ነው የምፈልገው፣ ንብረት ነው የምንወስደው እንጂ ሰው ላይ ምንም እንዳታደርሱ ምናምን እያለ ይቆጣ ነበር። ከእንደገና የሆነ ሰዓት ላይ ብርቱካን ቤት ውስጥ ቁጭ ያለ ብርቱካን ነበር። ብርቱካን ቆርጦ በቢላዋ ቆርጦ እንትኑን ከፍ አድርጎ ሲጎርስ አይቼዋለሁ። የት እንደማውቀው ግን አላውቅም። ከዛ በፊት አይቼዋለሁ አለ። ይህንን ፍንጭ ይዤ ምንም ሳልለው ወደ ጣቢያ ሄድኩና ጣቢያ የሆነ ceremony ሲኖር፣ ተሃድሶ ሲኖር የምንነሳው ፎቶ አለ። አንድ ላይ ሆነን የምንነሳው ፎቶ አለና የሆነ ፎቶ እሱ ያለበት ይዤለት ሄድኩኝ። እሱ የሌለበትም ይዤ ሄድኩኝ። እሱ የሌለበትን ስሰጠው አየና እዚህ ውስጥ እንኳን ያለ አይመስለኝም አለ። እዛኛው ስሰጠው ይሄ ነው ይሄ ነው ብሎ አወጣው ማለት ነው። ይሄ የነገሮች ሂደት ሲያይ ፖሊሱ የድንገት የዓመት ረፍት ሞላ ማለት ነው። የዓመት ረፍት ሞላ። የዓመት ረፍት ሞላ። በፊት የነበረበትን ቤት ከነበረበት ቤት እቃ ተከራይቶ ነበር የሚኖረው። እቃውን አጓጓዘ። ቀበሌ 30 ነበር የሚኖረው። ቀበሌ 30 ማለት ከጨርቆስ ሆኖ ወደ ውስጥ ገባ ብሎ ነው። እና እዛ የተከራየው ቤት አካባቢ እኔ ከሄድኩ ምናምን ጥርጣሬው ስለሚገባ ሌላ ቦታ የነበረ ሰው፣ እሱ ማያውቀው ሰው ልኬ ላጣራ ስሞክር እቃውን እየጫነ ነው የሚል መረጃ ደረሰኝ። እቃውን እየጫነ ነው የሚል መረጃ ደረሰኝ። ከዛ ለአለቆቼ ሪፖርት ማድረግ ነበረብኝ። ለአለቆቼ ሪፖርት ሳደርግ ደግሞ አንዱ አለቃ ብቻ ስለሆነ የሚያውቀው ይሄንን ነገር፣ የፖሊስም ጉዳይ ስለሆነ፣ ያ ሰውዬ ስብሰባ ላይ ነበር። ስብሰባ ላይ ነበረ። በቃ ከስብሰባ ስወጣ ምናምን በአይን ክረኛ ተከታተሉት፣ ከስብሰባ ስወጣ አለን። አሁን ክትትሉ ከዛ በላይ የሚሄድ መኪና ወዴት እንደሚሄድ አላወቅንም፣ ግን ሰሌዳውን መዝግበን ይዘናል። ሰሌዳውን መዝግበን ይዘን አለቆቻችን እስኪመጡ ድረስ እየጠበቅን ነበረ። በዛውም መሸ መሸ፣ ወደ የቤታችን ተበታተን። ክፍል 3ን በሚቀጥለው አካፍላችኋለሁ።